ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዤላችሁ የቀረብኩት ትዕግስት ተስፋዬ ነኝ። ከዜናዎቹ ጋር አብራችሁ ነው። የኢትዮጵያ ብሔራዊ ባንክ ከዛሬ ጀምሮ ተግባራዊ የሚደረግ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ አደረገ። ከዛሬ ጀምሮ ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያን ተወዳዳሪ ወደሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረዥም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንደሚያሻሽል ይታመናል ሲሉ የባንክ ገዢ ማሞ ምህረቱ ተናግረዋል። ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያ የሚከተሉትን 13 አበይት አዳዲስ የፖሊሲ ለውጦችን ያካትታል።
አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ በባንኮችና በደንበኞቻቸው መካከል በሚደረጉ መስተጋብሮች ወደሚወሰንበት የገበያ ስርዓት ይሸጋገራል። ሁለተኛ፣ ከዚህ ቀደም በተለይ ባለፉት 30 ዓመታት የወጡ፣ ተበታትነው የነበሩና ያልተጣጣሙ የውጭ ምንዛሬ አስተዳደር ደንቦችና መመሪያዎች ተሻሽለው፣ ተጣርተው፣ ተጣጥመውና ተናበው በአንድ ጥቅል መመሪያ ስር እንዲካተቱ ሆኗል። ሶስት፣ ከእንግዲህ ወዲያ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ surrender requirement እየተባለ የሚጠራው ቀሪ ሆኗል። ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ያለ ሲሆን፣ በሂደት ደግሞ የውጭ ምንዛሬ ገቢያቸውን ሙሉ ለሙሉ ለራሳቸው የሚያስቀሩበት አሰራር ይዘረጋል። አምስት፣ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል። ስድስት፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ወይም independent FX bureaus ይቋቋማሉ። ሰባተኛ፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ተነስተዋል። ስምንተኛ፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ጥብቅ ሕጎች እንዲላሉ ተደርጓል። ዘጠነኛ፣ በኢትዮጵያ ውስጥ ነዋሪ የሆኑ ግለሰቦችም ሆነ ድርጅቶች ከውጭ የሚላክላቸውን ሐዋላ ወይም remittance፣ በውጭ ምንዛሬ የሚከፈል ደሞዝን ወይም ሌሎች የውጭ ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የተለያዩ የውጭ አገልግሎት ክፍያዎች እንዲፈጽሙ ተፈቅዷል። አስረኛ፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ የነበረው የወለድ ተመን ጣሪያ ተነስቷል። 11ኛ፣ ወደፊት የሚወጣውን መመዘኛ የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ የሰነደ መዋዕለ ንዋይ ገበያ ወይም ደግሞ Ethiopian Securities Exchange እንዲሳተፉ ተፈቅዷል። 12ኛ፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። 13ኛ፣ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚችሉት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል።
የማሻሻያው ዋና ግቡ ቀጣይነት ያለው መሰረተ ሰፊና ሁሉን አሳታፊ የኢኮኖሚ እድገት መኖሩን ለማረጋገጥ ነው ተብሏል። ይህ በእንዲህ እንዳለ የውጭ ምንዛሬ ማሻሻያውን ተከትሎ አንድ የአሜሪካን ዶላር በአማካኝ 17 ብር ጭማሪ አሳይቷል። የኢትዮጵያ ንግድ ባንክ የዕለቱን የውጭ ምንዛሬ ይፋ ያደረገ ሲሆን በ58 ብር ከ64 ሳንቲም ገደማ ይሸጥ የነበረውን አንድ የአሜሪካን ዶላር በዛሬው ዕለት ወደ 76.23 ብር አስገብቶታል። በተጨማሪም በዩሮና ፓውንድ የመሳሰሉት የውጭ ምንዛሬዎች ላይም ጭማሪ ተደርጎባቸዋል። በኢትዮጵያ ንግድ ባንክ የምንዛሬ ዋጋ 1 ፓውንድ ስተርሊንግ 98 ብር ከ13 ሳንቲም የተሸጠ መሆኑን አስታውቋል። እንዲሁም 1 ዩሮ በ82 ብር ከ65 ሳንቲም የተሸጠ መሆኑን የኢትዮጵያ ንግድ ባንክ ዛሬ ባወጣው የዋጋ ዝርዝር አስታውቋል። እስከ አርብ ሐምሌ 19 ቀን 2016 ዓ.ም ድረስ 1 ፓውንድ ስተርሊንግ 75 ብር ከ48 ሳንቲም፣ ዩሮ ደግሞ በ63 ብር ከ58 ሳንቲም ሲሸጥ ነበር።
በሲዳማ ክልል በተከሰተው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አለፈ። አደጋው የተከሰተው በክልሉ ማዕከላዊ ሲዳማ ዞን ወንሾ ወረዳ ግሸሬ ጉዳመኖ ሆም ተብሎ የሚጠራ አካባቢ ትናንት ሐምሌ 21 ቀን ነው። በዕለቱ በጣለው ከፍተኛ ዝናብ ምክንያት በተከሰተ የመሬት መንሸራተት አደጋ የስድስት ሰዎች ሕይወት ሲያልፍ በስድስት ሰዎች ላይ ጉዳት ደርሷል። የክልሉ መንግስት ከዞኑ አስተዳደር ጋር በመሆን አደጋ ከደረሰ ሰዓት አንስቶ በዜጎች ላይ ተጨማሪ አደጋ እንዳይደርስ የማድረጉ ስራና ተጎጂዎች ሕክምና እንዲያገኙ ማድረጉን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታውቋል። በሌሎች አካባቢዎችም መሰል ችግሮች ሊፈጠሩ ስለሚችሉ ማህበረሰቡ ጥንቃቄ እንዲያደርግ የክልሉ መንግስት መልእክት አስተላልፏል። የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ክልል አቀፍ የምክክር ምዕራፍ አስጀመረ። ከዛሬ ጀምሮ ለተከታታይ 7 ቀናት በጋምቤላ ክልል በሚከናወነው የአጀንዳ ማሰባሰብ ሂደት ላይ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎችን ጨምሮ በክልሉ የሚገኙ የፖለቲካ ፓርቲዎችን፣ የሃይማኖት ተቋማት፣ የሲቪክ ማህበራትና የመንግስት አካላት እንዲሁም ተጽዕኖ ፈጣሪ ግለሰቦች ተወካዮች የሚመካከሩበትና የአጀንዳ ሀሳቦች የሚለዩበት እንደሆነ ኮሚሽኑ ገልጿል። ኮሚሽኑ በጋምቤላ ክልል ባዘጋጀው በዚህ የአጀንዳ ማሰባሰብ የምክክር ምዕራፍ ከ1300 በላይ ተወካዮች እንደሚገኙም ተነግሯል። መርሃ ግብሩ የክልሉ ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮች በህዝባዊ ውይይት የሚሰበስቡት ወሳኝ ምዕራፍ እንደሚሆን ገልጿል። በመሆኑም መላው የጋምቤላ ክልል ነዋሪዎች በመጪዎቹ ቀናት የሚደረገውን የምክክርና የአጀንዳ ማሰባሰብ ሂደት ፋይዳ በመረዳት በንቃት እንዲሳተፉ ኮሚሽኑ ጥሪውን አስተላልፏል። በክልሉ ለሚገኙ የኮሚሽኑ ተባባሪዎችና ሌሎች ባለድርሻ አካላትም ለሂደቱ ስኬት ሀገራዊ ኃላፊነታቸውን እንዲወጡ የኢትዮጵያ ሀገራዊ ምክክር ኮሚሽን አሳስቧል። በጋምቤላ ክልል የተገኙት ኮሚሽነር መላኩ ወልደ ማርያም በመግለጫቸው ኮሚሽኑ ቀደም ብሎ በክልሉ ከሚገኙ ሁሉም ወረዳዎች ከተለያዩ የህብረተሰብ ክፍሎች በአጀንዳ ማሰባሰብ ሂደት የሚሳተፉ ተወካዮችን መለየቱን አንስተዋል። ዘገባው የሪፖርተራችን ሙስጠፋ መሐመድ ነው። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን በባህር ዳር ከተማ ማካሄድ ጀመረ። ከዛሬ ጀምሮ ለ3 ተከታታይ ቀናት በሚቆየው የምክር ቤቱ ጉባኤ የክልሉ አስፈጻሚ ተቋማት እቅድ አፈጻጸምና የ2017 በጀት ዓመት አቅርቦ ለምክር ቤቱ አባላት ቀርቦ ውይይት ያደርግበታል ተብሏል። የክልሉ አስፈጻሚ ተቋማት እቅድ አፈጻጸምና የ2017 በጀት ዓመት እቅድ ለምክር ቤት አባላቱ ቀርቦ ውይይት ይደረግበታል ተብሏል። ከአስፈጻሚ ተቋማት በተጨማሪ የጠቅላይ ፍርድ ቤት የዋና ኦዲተርና የምክር ቤቱ እቅዶች ላይ ውይይት እንደሚደረግ ተገልጿል። ጉባኤው የ2017 በጀት ዓመት የክልሉ መንግስት እቅድን፣ የተለያዩ አዋጆችንና ሹመቶችን መርምሮ ያጸድቃል። የክልሉን የ2017 በጀት ዓመት የልማት እቅዶች ማስፈጸሚያ በጀትንም ምክር ቤቱ መርምሮ እንደሚያጸድቅ ይጠበቃል። በባህር ዳር ከተማ ከምሽቱ 3 ሰዓት በኋላ የሰውም ሆነ የመኪና እንቅስቃሴ ተከለከለ። የአስተዳደሩ ጸጥታ ምክር ቤት በወቅታዊ ጉዳይ ላይ ባወጣው መግለጫ አሁንም በከተማዋ አንዳንድ የጸጥታ ስጋቶች መኖራቸውን ጠቁሟል። እነዚህን ስጋቶች ለማስወገድ የክልከላ ውሳኔዎችን ማስተላለፉን አስታውቋል። አብዛኞቹ ችግሮች የሚፈጸሙት በባጃጅ ተሽከርካሪዎች በመታገዝ መሆኑን አመላክተዋል። የሰው እንቅስቃሴም እስከ ምሽቱ 3 ሰዓት የተፈቀደ ሲሆን ከተፈቀደው ሰዓት በኋላ መንቀሳቀስ ግን የተከለከለ ነው ብሏል። ለባጃጅ ተሽከርካሪዎችም ከምሽቱ 12 ሰዓት በኋላ እስከ ንጋቱ 12 ሰዓት ማሽከርከር የተከለከለ መሆኑን አስታውቋል። ባለ ሁለት እግር ሞተር ተሽከርካሪ በከተማው ላልተወሰነ ጊዜ ማሽከርከር የተከለከለ ነው ሲልም አስጠንቅቋል። የውጭ ዜና። በእስራኤልና በሊባኖስ ታጣቂ ቡድን ሄዝቦላ መካከል ያለው ውጥረት እየተባባሰ መምጣቱ ተገለጸ። ባለፈው ቅዳሜ በእስራኤል ቁጥጥር ስር ባለችው ጎላን ሃይትስ በተሰኘው ስፍራ የደረሰው ጥቃት ሁለት ኃይሎች ወደ ደም አፍሳሽ ጦርነት ይገባሉ የሚል ጥርጣሬን ጭሯል። እስራኤል ድሩዝ ከተማ ባለ አንድ የእግር ኳስ ሜዳ ላይ ደርሶ ሕጻናትን ጨምሮ 12 ሰዎችን የገደለው ጥቃት ያደረሰው ሄዝቦላ ነው ስትል ተወቅሳለች።
እስራኤል ይህንን ጥቃት በዋዛ የምታልፈው አይደለም ሲል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሄዝቦላ እስከዛሬ ድረስ ከፍሎት የማያውቀውን ዋጋ ይከፍላታል ሲሉ ዝተዋል። ነገር ግን ሄዝቦላ የተባለው የሌባኖስ ታጣቂ ኃይል ጥቃቱን አላደረስኩም ሲል አስተባብሏል። ሆኖም ቡድኑ ሄርሞን የተባለውን ብርጌድ በኢራን ሰራሽ ፍላቅ ሚሳኤል መምታቱን የተገለጸ ሲሆን ቅዳሜ ዕለት ከደረሱ በርካታ ጥቃቶች አንዱ ነው። ድሩዝ የምትባል ከተማ ከሄርሞን ተራራ 3 ኪሎ ሜትር ርቀት ላይ የምትገኝ በመሆኑ ሄዝቦላ ምናልባት ኢላማውን ስቶ ሊሆን ይችላል የሚሉ መላምቶችም እየተሰራጩ ነው። የእስራኤል ጦር ሰራዊት ቃል አቀባይ ዳንኤል ሀጋሪ ቡድኑ ጥቃቱን ማስተባበሉ ሐሰት ነው ብለው የስለላ መረጃዎችን የሚያሳዩት ጥቃት የተሰነዘረው በሄዝቦላ ነው ሲሉ ገልጿል። ሁሉም ነገር የሚጠቁመው ሚሳኤሉ የተተኮሰው በሄዝቦላ ነው ሲሉ የተናገሩት የዩኤስኤ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል በምታደርገው ራሷን የመከላከል እርምጃ አሜሪካ ከጎኗ ትቆማለች ብሏል። በዚህ ምክንያት ሌባኖስ ከእስራኤል የመልሶ ማጥቃት እርምጃ ይሰነዘራል በሚል ፍራቻ እንደምትገኝ ቢቢሲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የመካከለኛ ርቀት የኒውክሌር ጦር መሳሪያ እንደገና ማምረት እንደሚጀምሩ ዛቱ። ፕሬዝዳንቱ ይህን ያሉት ዛሬ የሀገሪቱን ባህር ኃይል በፒተርስበርግ ወታደራዊ ሰልፍ ከተመለከቱ በኋላ ነው። ፕሬዝዳንት ፑቲን አክለው አሜሪካ ወደ ጀርመን ወይም ሌላ የአውሮፓ ሀገር ሚሳይሎችን የምትልክ ከሆነ ከዚህ ቀደም የመካከለኛ ርቀት ኒውክሌር ለማምረት የሚደረገው ውል ራሳችንን ነፃ እናወጣለን ማለታቸውን የዘገበው አጃንስ ፍራንስ ፕሬስ ነው። የዩናይትድ ስቴትስ የሰሜን አትላንቲክ የጦር ቃል ኪዳን ለማጠናከር እንደ ጎርጎሮሳውያኑ አቆጣጠር በ2026 ረዥም ርቀት ተወንጭፋ ሚሳይሎችን ወደ ጀርመን እንደምታሰማራ ባለፈው ወር ማሳወቁ ይታወሳል። ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች ይህን ይመስሉ ነበር። ዜናዎቹን ይዤላችሁ የቀረብኩት ትዕግስት ተስፋዬ ነበርኩኝ። ከቀሪ መሰናዶዎች ጋር መልካም ጊዜ።